ነቢይ እዩ ጩፋ በመኪና አደጋ ሕይወቱ አለፈ የሚሉ ዜናዎች ከሰሞኑን ፌስቡክን ጨምሮ በተለያዩ ማህበራዊ ሚዲያዎች ሲሰራጩ ተመልክተናል። ጉራማይሌ ሚዲያም በዜና እወጃዋ ላይ ነቢይ እዩ ጩፋ የመኪና አደጋ እንዳልደረሰበትና በአገልግሎት ላይ እንደሚገኝ ከቅርብ ምንጮች አጣርታ ወደ እናንተ ማድረሷም ይታወሳል። ዛሬ ላይ የወጣ አዲስ ትኩስና ወቅታዊ መረጃ ነቢይ እዩ ጩፋን የሚመለከት እጃችን ገብቷል። አብራችሁን ቆይታ ካረጋችሁ ሙሉ መረጃውን የምታደምጡት ይሆናል። ከዚህም ባሻገር ነቢይ እዩ ጩፋን በተመለከተ መምህር ምህረተአብ አሰፋ ከባድ ወቀሳን እያነሳ ነው። ለመሆኑ ወቀሳው ምንድን ነው? ይሄም በዛሬው ርዕሰ ጉዳያችን በዋናነት ወደ እናንተ የምናደርሰውና የምትመለከቱት ጉዳይ ነው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የጉራማይሌ ሚዲያ ቤተሰቦቻችን ሰላማችሁ በያላችሁበት የዓለም ጥግ ሁሉ የበዛ ይሆን ዘንድ እየተመኘን እነሆ እንደተለመደው ሁሉ ትኩስ አዳዲስና ወቅታዊ የሆኑ ዛሬ የተሰሙ መንፈሳዊ መረጃዎችን ልናደርሳችሁ መሰናዷችንን አጠናቀናል። ከእኛ ጋር በመሆን ሁሉንም መሰናዶች ትከታተሉ ዘንድም በአክብሮት ጋበዝን። ሁሌም ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊ መረጃዎችን ለመከታተል ጉራማይሌ ሚዲያን subscribe በማድረግና የደወል ምልክቱን በመጫን መረጃዎቻችንን ልትከታተሉ ትችላላችሁ። መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ እያልን በዛሬው ዕለት በዋነኛነት ወደ እናንተ ልናደርሰው ወደ ወደድነው ርዕሰ ጉዳይ አለፍን። ነቢይ እዩ ጩፋ በመኪና አደጋ ሕይወቱ አለፈ የሚሉ ዜናዎች ከሰሞኑን ፌስቡክን ጨምሮ በተለያዩ ማህበራዊ ሚዲያዎች ሲሰራጩ ተመልክተናል። ይህንን በተመለከተም ጉራማይሌ ሚዲያ በዜና እወጃችን ነቢይ እዩ ጩፋ የመኪና አደጋ እንዳልደረሰበትና በአገልግሎት ላይ እንደሚገኝ ከቅርብ ምንጮች አጣርተን ወደ እናንተ ማድረሳችንም ይታወሳል። አሁን በደረሰን መረጃ ደግሞ ይህንን የሐሰት መረጃ እያሰራጩ ያሉ አካላት በነቢዩ ላይ ከባድ ተቃርኖ ያላቸው፣ አገልግሎቱን በተለያየ መንገድ ለማደናቀፍ ሞክረው ያልተሳካላቸው መሆናቸውንና ነቢይ እዩ ጩፋ ሞቷል በማለት አገልግሎቱን ለመረበሽ እየተደረገ ያለ ጥረት መሆኑን የደረሰን አዲስ መረጃ ያሳያል። በዚህም ህብረተሰቡ ራሱን ከሐሰት መረጃ እንዲከላከል ሲል ነው ከነቢይ እዩ ጩፋ አካባቢ የደረሰን መረጃ የሚያመላክተው። ዛሬ ላይ በእጃችን ላይ የገባው መረጃ እንደሚጠቁመው የነቢይ እዩ ጩፋ ሞት መረጃ ከየት ወጣ? እውነትስ በነቢዩ ላይ አደጋ ደርሶበታል ወይ? ለምን ይፋ አልተደረገም? መረጃውስ ከየት ተገኘ? የሚለውን ሙሉ መረጃ አጠናክረናል፣ የምታደምጡት ይሆናል። ይህ በእንዲህ እንዳለ ነቢይ እዩ ጩፋን በተመለከተ መምህር ምህረተአብ ከባድ ወቀሳም አሰምቷል። በዚህም ነቢይ እዩ ጩፋ በኦርቶዶክስ እምነት ላይ ተሳልቋል፣ ድንግል ማርያምንም ዘልፏል ሲል ነው መምህር ምህረተአብ ተቃውሞ ያሰማው። ለመሆኑ የሁለቱ ዝርዝር ጉዳዮች ሀሳብ ምን ይመስላል? ከቪዲዮ ሙሉውን መረጃ ተከታትለን ተመልሰን የምንገናኝ ይሆናል።
እና ተመዝኖ ቀሎ የተገኘበት ነገር አለ። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክን ተቀዳሚ ተከታይ የሌለው አንድ ልጇ ኢየሱስ ክርስቶስ ነው። ድንግል ማርያም ወላዲተ አምላክ ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ማህተመ ድንግልናዋ ሳይለወጥ በድንግልና ነው የኖረችው። ይሄ የመጽሐፍ ቅዱስ እውነት ነው። ኢሳይያስ በትንቢቱ በምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ትንቢት ተናግሮላት በዛ ትንቢት መሰረት በድንግልና ጸንሳ በድንግልና የወለደች የታተመች ታትማ የኖረች የአምላክ እናት ናት። እዩ ጩፋ ግን ምን ብለሃል? ቴቄል ተብለህ እንድትጠራና ተመዝነህ ቀለህ እንድትገኝ ካደረጉ ነገሮች መካከል አንዱ እመቤታችን ቅድስት ድንግል ማርያምን ያሳነስክ መስሎ ያዋረድክ መስሎ ምንድን ነው ያልከው? ማርያም ከኢየሱስ ክርስቶስ ውጪ ልጆች አሏት ብለህ ተናግረሃል። በዚህም ተመዝነህ ቀለህ ተገኘ።
ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ።
የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን።
በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት፣ ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው።
በመሰረቱ ፓስተር እዩ ጩፋ ያላስተዋልከውና ያላወቅከው ወይም ያልተገነዘብከው ነገር ቢኖር መውለድ ማግባት ኃጢአት አይደለም። እመቤታችን ቅድስት ድንግል ማርያም አግብታ ወልዳ ቢሆን ደስ ባለን ነበር። ምክንያቱም ትዳርን የመሰረተው እግዚአብሔር አምላክ ነው። መልካም ነው፣ መልካም ነው፣ መልካም ነው እያለ ከቆየ በኋላ መጨረሻ ላይ ግን ምን አለ? የአዳምን ብቸኝነት ሲያይ መልካም አይደለም የሚለው ንግግር ካፉ ወጣ። መልካም አይደለም የሚለው ንግግር እግዚአብሔር ካፉ የወጣው የሰውን ብቸኝነት አይቶ ነው። ስለዚህ ምን አደረገ? በአዳም ላይ ከባድ እንቅልፍ ጣለበትና ከጎኑ አንድ አጥንት ወስዶ ሔዋንን ፈጠረለት። ብዙ ተባዙ ምድርንም ሙሏት አለ። መውለድ ማለት የእግዚአብሔርን እቅድ የእግዚአብሔርን ዓላማ ማሳካት ነው። በትዳር ውስጥ ነው ሊቃነ ጳጳሳት፣ ቅዱሳን አባቶች፣ ካህናት፣ ሰባኪያን፣ ኢንጂነሮች፣ ዶክተሮች፣ ሚኒስቴሮች፣ የተባረኩ ህዝቦች የሚወለዱት በትዳር ውስጥ ነው። መውለድ ማግባት የሚያሳንስ ሳይሆን ክብርን የሚያሰጥ ነው። እመቤታችን ቅድስት ድንግል ማርያም አግብታ ወልዳ በዚህ ህይወት ውስጥ እንድታልፍ እግዚአብሔር ፈቅዶላት ሆኖ ቢሆን ኖሮ የምናፍርበትም ነገር አይደለም፣ ኃጢአትም አይደለም። ነገር ግን እውነቱ አልሆነም ነው። ወልዳ ቢሆን ወልዳለች እንላለን። በዚህ ያሳነሳችኋት፣ በዚህ ዝቅ ያደረጋችኋት መስሎ ወለደች። መውለድ እኮ ኃጢአት አይደለም፣ ማግባትም ኃጢአት አይደለም። ግን ያልተጻፈውን ለምን እናነባለን? ያልሆነውን ለምን ሆነ እንላለን? በየትኛውም ክፍል ውስጥ ድንግል ማርያም ወላዲተ አምላክ ከኢየሱስ ክርስቶስ ውጪ ልጆች አሏት አይልም። ተቀዳሚ ተከታይ የሌለው አንድ ልጇ ኢየሱስ ክርስቶስ ነው። ውጪ ልጅ የላትም። ልጇ ፈጣሪዋ ልጇ ፈጣሪዋ አንድ
ልዩነት እነሱ በተፈጥሮ ስርዓት ነው የመጡት። ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው።
በመሰረቱ ፓስተር እዩ ጩፋ ያላስተዋልከውና ያላወቅከው ወይም ያልተገነዘብከው ነገር ቢኖር መውለድ ማግባት ኃጢአት አይደለም። እመቤታችን ቅድስት ድንግል ማርያም አግብታ ወልዳ ቢሆን ደስ ባለን ነበር። ምክንያቱም ትዳርን የመሰረተው እግዚአብሔር አምላክ ነው። መልካም ነው፣ መልካም ነው፣ መልካም ነው እያለ ከቆየ በኋላ መጨረሻ ላይ ግን ምን አለ? የአዳምን ብቸኝነት ሲያይ መልካም አይደለም የሚለው ንግግር ካፉ ወጣ። መልካም አይደለም የሚለው ንግግር እግዚአብሔር ካፉ የወጣው የሰውን ብቸኝነት አይቶ ነው። ስለዚህ ምን አደረገ? በአዳም ላይ ከባድ እንቅልፍ ጣለበትና ከጎኑ አንድ አጥንት ወስዶ ሔዋንን ፈጠረለት። ብዙ ተባዙ ምድርንም ሙሏት አለ። መውለድ ማለት የእግዚአብሔርን እቅድ የእግዚአብሔርን ዓላማ ማሳካት ነው። በትዳር ውስጥ ነው ሊቃነ ጳጳሳት፣ ቅዱሳን አባቶች፣ ካህናት፣ ሰባኪያን፣ ኢንጂነሮች፣ ዶክተሮች፣ ሚኒስቴሮች፣ የተባረኩ ህዝቦች የሚወለዱት በትዳር ውስጥ ነው። መውለድ ማግባት የሚያሳንስ ሳይሆን ክብርን የሚያሰጥ ነው። እመቤታችን ቅድስት ድንግል ማርያም አግብታ ወልዳ በዚህ ህይወት ውስጥ እንድታልፍ እግዚአብሔር ፈቅዶላት ሆኖ ቢሆን ኖሮ የምናፍርበትም ነገር አይደለም፣ ኃጢአትም አይደለም። ነገር ግን